ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በማስተርስ ዲግሪ ተመርቃ ጉሊት የምትቸረችረው የደምቢ ዶሎዋ መምህርት። በደምቢ ዶሎ ከተማ በሁለተኛ ዲግሪ ማስተርስ ተመርቃ መንገድ ላይ አትክልትና ፍራፍሬ በመቸርቸር የምትተዳደረው መምህርት ፎቶ በማኅበራዊ ሚዲያ ላይ ተጋርቶ በርካቶች ዘንድ አነጋጋሪ ሆኗል። አባይነሽ የተባለችው ይህች መምህርት ከደምቢ ዶሎ ዩኒቨርሲቲ በሂሳብ የትምህርት ዘርፍ የማስተርስ ዲግሪዋን ያገኘችው በማዕረግ ነው። ይህች መምህርት ላለፉት ዓመታት ትምህርት በሚዘጋበት በክረምት ወቅት እንዲሁም በእረፍት ቀኗ ቅዳሜዎችን መንገድ ላይ በመቸርቸር ኑሮዋን የምትደግፈው። ለ13 ዓመታት በመምህርነት ያገለገለችው አባይነሽ በየወሩ የምታገኘው 7500 ብር ደመወዝ ካለው የዋጋ ግሽበት ጋር ተያይዞ ኑሮዋን መደጎም ስላዳገታት ነው ወደ ጉሊት የወጣችው። የማገኘው ደመወዝ ልጆቼን ለማስተዳደር፣ ማህበራዊ ሕይወቴን ለመደገፍ፣ ለትምህርቴ፣ ለአጠቃላይ ለኑሮዬ በቂ አይደለም። በአሁኑ ሰዓት ለመንግስት ሰራተኞች የሚከፈለው ደመወዝ በቂ አይደለም፣ ያለውን ኑሮ ውድነት ያገናዘበ አይደለም ትላለች። ከማስተማርም ስራዋ ጎን ለጎን ትምህርቷን በከፍተኛ ደረጃ መቀጠሉ አስፈላጊ ሆና ያገኘችው አባይነሽ የማስተርስ ትምህርቷንም ለመደጎም ሌላኛው አማራጭ ጉሊት ነበር። በወር ደመወዜ የትምህርቴን ክፍያ ከፍዬ፣ ኑሮዬን ደግፌ፣ ልጆቼን አውጥቼ አይሆንም ስትል የአራት ልጆች እናት የሆነችው አባይነሽ ለቢቢሲ አፋን ኦሮሞ ገልጻለች። በምዕራብ ወለጋ ዞን የቦዶ ወረዳ የተወለደችው አባይነሽ የጉሊት ችርቻሮዋን የጀመረችው ከ2 ዓመታት በፊት ነው። ሙዝ፣ ብርቱካን፣ ሎሚ እና አቮካዶ የመሳሰሉ ፍራፍሬዎችን ከደምቢዶሎ ከ20 እስከ 25 ደቂቃ በእግር የሚያስኬድ መንገድ ከሚጠይቀው ሰፈራ ተሸክማ አምጥታ በከተማዋ ትቸረችራለች። ገበያ በደራበትም ቀን ከ200 እስከ 500 ብር ታገኛለች። ከማገኘው ትርፍ 100 ወይም 200 ብር አስቀምጬ ቀሪውን ደግሞ ለቤተሰብ የሚያስፈልጉ እንደ ሳሙና፣ ስኳር ወይም ሌሎች ነገሮችን እገዛለሁ ትላለች። ሌላው ደግሞ ለትምህርት ቤት ክፍያዋ ይውል ነበር። ይህንን የጉሊት ንግድ የጀመርኩት የ3 ወር ልጆቼን ቤት ትቼ ነው የምትለው አባይነሽ፣ ከጉሊት የምታገኘውን ገንዘብ ለልጆች ወተትና ለሌሎች የቤት ሸቀጦች በመግዛት ኑሮዋን መደጎሟን ታስረዳለች። አባይነሽ እንደምትለውም የጉሊት ችርቻሮዋን ከጀመረች በኋላ በተወሰነ መልኩ ኑሯቸው ተሻሽሏል። አባይነሽ የደምቢ ዶሎ መምህራን ኮሌጅን የተቀላቀለችው በ2001 ዓ.ም ከ3 ዓመት በኋላ በሂሳብ ትምህርት በዲፕሎማ ተመርቃለች። በቄለም ወለጋ ዞን በሲዮ ወረዳ በ2005 ዓ.ም ተቀጠረች። ለትምህርት ከፍተኛ ፍቅር እንዳላት የምትናገረው አባይነሽ ከአምቦ ዩኒቨርሲቲ በሂሳብ ትምህርት የመጀመሪያ ዲግሪዋን በ2013 ዓ.ም አግኝታለች። ትምህርት በቃኝ ያላለችው አባይነሽ ከ2 ዓመታት በኋላ በደምቢ ዶሎ ዩኒቨርሲቲ የማስተርስ ዲግሪዋን ለመስራት ጉዞዋን ጀመረች። ከ2 ዓመት በኋላ ትምህርቷን ስታጠናቅቅም የተመረቀችው በማዕረግ ሲሆን የሜዳሊያ ሽልማትም ተቀብያለሁ ስትል ለቢቢሲ ተናግራለች። የመጀመሪያ ዲግሪዋንም እንዲሁ ጥሩ ነጥብ በማግኘት የተመረቀች ሲሆን የማስተርስ ዲግሪዋንም ያጠናቀቀችው በ3.83 ውጤት ነው። ያገኘችው ውጤት በደምቢ ዶሎ ዩኒቨርሲቲ የ Natural and Computational Science department ከፍተኛ ከሆኑ ውጤቶች መካከል አንዱ እንደሆነም ተነግሯል። የአራት ልጆች እናት የሆነችው አባይነሽ የእናትነት ኃላፊነት፣ የማስተማር ስራዋን፣ ጉሊትና ትምህርቷን ጎን ለጎን ሳታዛንፍ ማካሄድ ያለባት ሲሆን በምማርበት ወቅት የተለያዩ ፈተናዎች ገጥመውኛል ትላለች። ከምትጠቅሳቸው ፈተናዎች ውስጥ በ2016 መንታ ልጆቼን ወልጄ አራስ ሆኜ ፈተና ተፈትኛለሁ ስትል መንታ ልጆቿን ወልዳ እንኳን ከትምህርቷ ወደ ኋላ እንዳላለች ተናግራለች። የዶክትሬት ትምህርቷን ለመቀጠል እቅድ ያላት አባይነሽ ሕፃናት ልጆቿን መንከባከብ እንዲሁም የገንዘብ ችግር እንዳለባትም ታስረዳለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ Like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።